የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በማህበራዊ፣ ምጣኔ ሀብታዊና አስተዳደራዊ ዘርፎች ያለውን የሙስና ተጋላጭነት ለይቶ መፍትሄ ለመስጠት የሚረዳ የምክክር መድረክ በቢሾፍቱ ከተማ አካሂዷል። በምክክር መድረኩ ላይ ከፌዴራልና ከክልል እንዲሁም ከአዲስ አበባ ከተማ አስተዳደር የተውጣጡ የስነ ምግባርና ጸረ ሙስና ዘርፍ ኃላፊዎችና የፍትህ አካላት ተሳትፈዋል። ስልጠናውም ተቋም ተኮር የብልሹ አሰራርና ሙስና ቅድመ መከላከል ሂደትን ማጎልበት ላይ ያተኮረ ነው ተብሏል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ወርቃቶ በተቋማት ውስጥ የሚስተዋሉ ብልሹ አሰራርና ሙስናን ለማረም ኮሚሽኑ ተግባራዊ እንቅስቃሴ እያደረገ እንደሚገኝ ጠቅሰዋል። የተሰጠው ስልጠናም የተቋማት ብልሹ አሰራርና የሙስና ተጋላጭነትን በመዋቅር ደረጃ ምላሽ ለመስጠት የሚረዳ መሆኑን ተናግረዋል። እንደ ኮሚሽነሩ ገለጻ ይህንኑ ሂደት ለማጠናከር በቀጣይ በሁሉም ተቋማት ውስጥ የሙስና ስጋት ተጋላጭነት ጥናት ይካሄዳል። በአጭር ጊዜ ውስጥም በፍትህ፣ በትምህርትና በገቢ ዘርፍ ተቋማት ያለው የተጋላጭነት ጥናት ይካሄዳል ብለዋል። ለዚሁ ይረዳ ዘንድም የስነ ምግባርና ጸረ ሙስና አስፈጻሚ አካላት ስለ ጥናት ፕሮጀክቱ መነሻ ሀሳብ፣ ስለ መረጃ አሰባሰብና መሰል የጥናት ሂደቶች ስልጠና ወስደዋል ብለዋል።
ዋናው ፋይዳው የሙስና ስጋት ጥናት በሁሉም ተቋማት ወደፊት የሚካሄደው ነው። ግን በአሁኑ በጀመርናቸው በትምህርት ዘርፍ፣ በፍትህ ዘርፍ እንዲሁም በገቢ ዘርፍ ያለውን ለማጥናት የሚያስችል ክህሎት ስልጠና ሰጥተናል። እዚህ የሰለጠኑት ወደ 200 የሚሆኑ የስነ ምግባርና ጸረ ሙስና አስፈጻሚዎች ይሳተፋሉ። የጥናት ፕሮጀክቱንም የጥናትን መነሻ አድርገን የንድፈ ሀሳቡን መነሻ አድርገን ያዘጋጀናቸው የመረጃ ማሰባሰቢያ መጠይቆችንም ጭምር አሰልጥነናል። አጠቃላይ የስነ ምግባር እንዲህ አይነት ጥናቶች እንዴት እንደሚካሄዱ የሚያስፈልጉ ስነ ምግባር ጉዳዮችንም አሰልጥነናል።
ኮሚሽነሩ በስነ ምግባርና ጸረ ሙስና ስራ ውስጥ ግልጸኝነት መሰረታዊ ጉዳይ መሆኑንም አንስተዋል። ለዚህም ተቋማት የአሰራር ስርዓታቸውን፣ የሰው ሀብት አጠቃቀምና ሌሎች ተቋማዊ እንቅስቃሴያቸውን ግልጽ ማድረግ እንዳለባቸው አስገንዝበዋል። በሂደቱም በተቋማት የሚስተዋለውን ብልሹ አሰራርና ሙስና ለማጋለጥ ከፍተኛ ትግል እንደሚካሄድ አረጋግጠዋል። ኮሚሽኑም ተቋማት ግልጽ የአሰራር ስርዓትን ማስፈን ቀዳሚ ተግባራቸው እንዲያደርጉ ምክረ ሀሳብ መስጠቱንም ተናግረዋል። በቀጣይ የሚካሄዱ ጥናታዊ ጽሁፎችም ግልጽ የአሰራር ስርዓት ያላቸውና የሌላቸውን ተቋማት በመለየት የማስተካከያ እርምጃ ለመውሰድ የሚያስችል ስለመሆኑም ተናግረዋል።
ግልጸኝነትን ከማረጋገጥ አንጻር ከፍተኛ ትግል ይደረጋል። ግልጸኝነት ከሰፈነ ብልሹ አሰራርና ሙስናን ለማጋለጥ አንቸገርም። ስለዚህ ከዚህ አንጻር እንግዲህ በእኛ በኩል በተደጋጋሚ ለተቋማት ምክር ሀሳብ እያቀረብን ያለው የአሰራር ግልጽነትን ማስፈን ቀዳሚ ተግባራችሁ መሆን አለበት። ይሄን ካደረጋችሁ ሙስናና ብልሹ አሰራር እንዳይከሰት መከላከል ይቻላል የሚል ነውና በእኛ ጥናት እንግዲህ ከዚህ በኋላ ይሄን አጥንተን ከጨረስን በኋላ ተቋማት በግልጸኝነት ደረጃ ደረጃ ይወጣላቸዋል። በአገር ደረጃ ደረጃ እናወጣለን። ግልጽ የሆኑ ተቋማት እና ግልጽ ያልሆኑ ተብሎ ይሄን መነሻ በማድረግ መንግስትም ድጋፍ አድርጎ የግልጸኝነት ችግር ያለባቸው ተቋማት ያንን በተለያዩ strategic በሆኑ አካሄዶች እንዲያስተካክሉ ለማድረግ እንሄዳለን ማለት ነው።
በምክክር መድረኩ የተሳተፉ ኃላፊዎች በበኩላቸው ስልጠናው በየተቋማቸው የሚስተዋሉ ብልሹ አሰራርና የሙስና አዝማሚያዎችን ለይቶ ለመከላከል ትልቅ እገዛ ያደርጋል ብለዋል። የሙስና ተጋላጭነትና ብልሹ አሰራርን በመቅረፍም ለዜጎች የተሻለ የአገልግሎት አሰጣጥ ስርዓት እንዲኖር መንገድ እንደሚከፍት ተናግረዋል።
ይሄ ጥናት ምን የት ጋ ነው ክፍተቱ፣ ተጋላጭነት vulnerable የሆነውን የት ጋ ነው፣ የት ጋ ቢሰራ ይሄንን curb ማድረግ እንችላለን የሚል ነው ትልቁ input የሚሰጠን። So ስለሱ ከዚህ በፊት የነበረው commitment የበለጠ double አድርገን እንድንሄድ ይጠቅመናል።
በገቢዎች ዘርፍ ትክክለኛ ቀድሞ የመከላከል ስና ልክ የፈጸሙት መያዝ ብቻም ሳይሆን ቀድሞ ለመከላከል እና ክፍተቶችን መመሪያዎች ላይም ካለ በሕግ ዙሪያ ላይ ሁሉም ላይ ያለ ለመፈተሽና ቀድሞ የመከላከሉ ስራ ላይ target አድርገ ነው ብዬ እወስዳለሁ።
የሚታዩ የሙስና ስጋቶችን ለይቶ ምን አይነት የሙስና ስጋቶች ናቸው ያሉት የሚለውን ጥናት ለማካሄድ ነው። እና በእነዚህ የጥናት ሰነዶች ላይ የተሻለ ግንዛቤና የተሻለ እውቀት የጨበጥንበት ቀናቶች ነበሩ ማለት ይቻላል።
የሀገርን ዘላቂ ልማትና ሁለንተናዊ ብልጽግና ለማረጋገጥ መንግስት ሌብነትና ብልሹ አሰራርን ማክሸፍ ቀዳሚ ተግባሩ አድርጎ እየሰራ እንደሚገኝም ተነስቷል። ማንኛውም ተቋም ሌብነትና ብልሹ አሰራርን ለማጥፋት ሲባል ለሚደረገው የጥናትና ምርምር ስራ መረጃን ግልጽ ማድረግ እንደሚኖርበትም ኮሚሽኑ አሳስቧል። የምክክር መድረኩ ለተከታታይ 3 ቀናት ሲካሄድ መቆየቱም ተጠቁሟል።